ያላለቀ ጉዞ። ለሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ አላለቀም። ያላለቀ ጉዞ። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ህዝብ ፈንድ UNFPA ጋር በመተባበር በፋና ሰላ ኤፍኤም 90 ዘወትር እሁድ ከ11 ሰዓት ተኩል እስከ 12 ሰዓት ይህንን ዝግጅት ያቀርባል። ያላለቀ ጉዞ።
ከ10,000 በላይ ጥቁር አፍሪካውያን ተማሪዎች ጥራት የጎደለውን ትምህርት በመቃወምና በራሳቸው ቋንቋ መጠቀም መብታቸው መሆኑን ለመግለጽ እንደ አውሮፓውያን አቆጣጠር በ1976 በደቡብ አፍሪካ ሶዌቶ ሰልፍ ወጡ። ተማሪዎቹ ጥቂት እንደተጓዙ በፖሊሶች ተተኮሰባቸው። በተተኮሰባቸው ጥይትም ከ100 በላይ ተማሪዎች ሲሞቱ በሺዎች የሚቆጠሩ ደግሞ ቆስለዋል። ድርጊቱን ለዓለም ማህበረሰብ በመሰራጨቱ በተማሪዎቹ ግድያና የተዛባው የአፓርታይድ ስርዓትን ከበርካታ ዓለም አቀፍ ተቋማት ውግዘት ደረሰበት። ህጻናቱን በማሰብም የአፍሪካ ህጻናት ቀን ተብሎ ቀኑ ተሰየመ። ሀሳቡ የተጠነሰሰው በአፍሪካ አንድነት ድርጅት እንደ አውሮፓውያን አቆጣጠር በ1991 ነው። ዓላማውም የአፍሪካን ልጆች ለመዘከርና መብቶቻቸውን ለማስጠበቅ እንደዚሁም በየዕለቱ የሚያጋጥሟቸውን ተግዳሮቶች ለመቅረፍ እንዲያስቡና እንዲሰሩ ለማበረታታት ጭምር ነው። የአሁኑ የአፍሪካ ህብረት የቀድሞ የአፍሪካ አንድነት ድርጅት ዓለም አቀፉን ቀን ሲያቋቁም ህጻናትን የሚጎዱ ጎጂ ማህበራዊና ባህላዊ ድርጊቶችን ለማስወገድ የጋራ ኃላፊነታችንን እንወጣ ብሎ በገባው ቃል መሰረት ነው። ዓለም አቀፉ የአፍሪካ ህጻናት ቀን የአፍሪካ ህጻናት ቀን በመባል ይታወቃል። ቀኑ በየዓመቱ ሰኔ 9 ማለትም እንደ አውሮፓውያን አቆጣጠር ጁን 16 በየዓመቱ ይከበራል። የዘንድሮ የዓለም አቀፉ የአፍሪካ ህጻናት ቀን ሲከበር መሪ ቃሉ ትምህርት ለሁሉም የአፍሪካ ህጻናት ጊዜው አሁን ነው የሚል ነው። የአፍሪካ ህጻናት ቀን ግንዛቤ ማስጨበጡን ቢቀጥልም ልጆችን ለውትድርና መመልመል፣ የሴቶች ግርዛት፣ የምግብ ዋስትናን አለመረጋገጥ፣ የትምህርት እጦት መስፋፋትና የመሳሰሉት ችግሮች አሁንም እንደቀጠሉ መረጃዎች ይጠቁማሉ። ጤና ይስጥልን አድማጮች፣ ይህ ሳምንታዊው ያላለቀ ጉዞ ፕሮግራም ነው። ሰኔ 9 የአፍሪካ ህጻናት ቀን ላይ ያተኮረውን መረጃ በማስቀደም የዛሬውን ፕሮግራማችንን ጀምረናል።
እናቴ በጣም ታሳዝነኛለች። ለምንድን ነው almost ጥቂት አመት ነው ማልቀስ የተወችው እና አይኗ በጣም ተጎድቷል። በእኔ ምክንያት ረጅም አመት ነው ያለቀሰችው እና አሁን እዛም ያሉ ሰዎች ጆሮ የሌለው እንስራ ተሸክመሽ ትዞሪያለሽ ብለው በጣም ያሳዝኗት ነበረ በፊት።
የልጆች አስተዳደግ እጅግ ከፍተኛ ጥንቃቄን ይፈልጋል። አይኖቻችን ዘወትር የልጆቻችንን ድርጊቶች ሊከታተሉ ይግድ ይላል። በልጆች ሞግዚቶች ወይም በጠባቂዎቻቸው የልጅ አያያዝ ግዴለሽነት ልጆች ዘላለማዊ ለሆነው አካል ጉዳት ከፍ ሲልም ለሞት ሊዳረጉ ይችላሉ። የዛሬዋ እንግዳችንም የዚሁ ታሪክ አካል ናት። የሚገጥሙ ጉዳቶችን አሸንፎ ለስኬት መብቃት ደግሞ ትልቅ ጽናትንና ቁርጠኝነትን የሚጠይቅ ሲሆን የቤተሰብ እገዛም ትልቅ ስፍራ አለው። ባለታሪካችን የሕይወቷን አጭር ክፍል በመልካም አንደበቷ ወደ ኋላ ላይ ትተርክልናለች።
ያው እኔም ባለቤትም ሰምተነዋል ብዬ ነው። ሌሊት ስለሆነ በደንብ ይሰማል።
ቆይ እናንተ ሰዎች ግን አይናችሁም ጆሮአችሁም ጎረቤት ላይ ነው እንዴ የተተከለው? ለምን ዝም ብላችሁ የራሳችሁን ቤት አታስተዳድሩ?
የራሳችንን ቤትማ እያስተዳደርን ነው።
እና ለምን በዚህ በሌሊት ወደ እኔ ቤት ትመጣለህ?
ፀሐይና በረዶ ክፍል 12 በተያዘለት ሰዓት ይስተናገዳል። አብራችሁ እንድትቆዩ በአክብሮት የምጠይቃችሁ ይፍቱ ስርዓቱ ነኝ። አድማጮች፣ አሁን በቀጥታ የምናልፈው ወደ ዛሬዋ እንግዳችን ግለ ታሪክ ይሆናል።
ስሜ ዘነበች ጌታነህ ይባላል። የተወለድኩት ሰላሌ በሚባለው አካባቢ ጓጽዮን እዛ አካባቢ ነው። እስከ 3 አመት ተኩል ድረስ በእግሬ ሄድ ነበረ። ከ3 አመት ተኩል በኋላ ጉዳት ደረሰብኝ። ወድቀሽ ነው ነው የሚሉኝ ቤተሰቦቼ። ግን እኔ ምናልባት ፖሊዮ ይሆናል ብዬ ገምታለሁ። እና ያው ጉዳቱ ሲደርስብኝ እግሬ ላይ ነው። እግሬ ወገቤና ቀኝ እጄ ላይ ነው ጉዳቱ የደረሰው። ወዲያውኑ መራመድ አለመቻል፣ አለመንቀሳቀስ ነው።
እና በዚህ ጊዜ ቤተሰቦቼ በፍጹም አልጠበቁም። ቤት ውስጥም አልነበሩም። ሲመጡ ነው ከለቅሶ ሲመጡ በቅጽበት ነው እንደዛ ሆኜ የጠበቅኳቸውና ለቤተሰባችን ይሄ ትልቅ ሐዘንና ለቤተሰቡም የቀጣይ ሕይወት ከፍተኛ የሆነ crisis ነው የተፈጠረው። ለአባቴ መጨረሻ ላይ፣ ለእናቴ ግን ከእኔ ስር አንድ አለች። በዚህ ጊዜ እዛ የነበርኩበት ሀገር በጣም ለአካል ጉዳተኛ ምቹ ያልሆነ፣ ለእንቅስቃሴ ከከተማ ወደ ገጠር ለመሄድ በተለምዶ ስርጥ የሚባል ነገር ያለበት፣ በጣም ለአንዲት ሕፃን አካል ጉዳተኛ ፍጹም ምቹ ያልሆነ ነበረ። ስለዚህ ከተማ ያሉ፣ አዲስ አበባ ያሉ ዘመዶቻችን ብዙ ጊዜ ወስደን እናሳክማት፣ ቆማ መሄድ ትችላለች፣ ትማራለች እያሉ ቤተሰቦቼን ይወተውቱ ነበረ። ሆኖም ግን ቤተሰቦቼ ለመስጠት አልፈለጉም። ምክንያቱም አካል ጉዳተኛ ሕፃንን ሰጥተን እንዴት አድርገው manage ሊያደርጉት ይችላሉ የሚል የወላጅ ስጋት ነበረ። በኋላ በቃ መጨረሻ ላይ ሲያዩት ምንም የሚለወጥ ነገር ባለመኖሩ አዲስ አበባ ላለች አክስቴ ተሰጠ ይመስለኛል። እንግዲህ 6 ዓመት በትክክል አላውቀውም፣ ግን እንደዛ ይመስለኛል። እና እናቴም እንደዛ አለችኝ። እዛም አዲስ አበባ መጣው። እሷም ደግሞ Cheshire Home የሚባለው የህፃናት አካል ጉዳተኞች ማገገሚያ አስገባችኝ። እዛ የተለያዩ የሕክምና እገዛዎች ተደርገውልኝ ክራንች፣ brace መጠቀም ችዬ መራመድ ቻልኩኝ ማለት ነው። በዛ ምክንያት ትምህርት ቤት ለመሄድ ቻልኩ፣ ህይወቴንም ለማገዝ ችያለሁ ማለት ነው። እና ከዚህ ጋር እንግዲህ ተያይዞ ትምህርት ቤት ውስጥ ይገጥሙኝ የነበሩ ከፍተኛ ችግሮች ፊደል ከቆጠርም ነው፣ ያው KG ምናምን በዛ ጊዜ የለም፣ ዜሮ ክፍል የሚባል ነበረ። እዛ ፊደል ቆጠርን። ከዛ በኋላ ተመልሼ ወደ አክስቴ ቤት ተመልሼ መጣሁ። የአክስቴ ቤት በጣም አስቸጋሪ ነው ለህፃናት አካል ጉዳተኛ። ምክንያቱም ንግድ ቤትም ስለሆነ እንደ ልብ በክራንች ለመንቀሳቀስ በጣም ያንሸራትታል፣ አንሸራታች ነው እና በየጊዜው ነው ለመውደቅ የምትዳረግ። የመጠጥ የሚሸጥበት እና ቤቱ የሚወለወለው በጋዝ ነው በዛ ጊዜ ታስታውሺ ከሆነ። እና እንደዛ ካልተወለወለ ደግሞ የማንጸባረቅ ባህሪ አይኖረውም፣ ነጭ ነው የሚሆነው። ለገበያተኛው ወይ ደግሞ ለተጠቃሚው ውብ አይሆንም እና ያ ደግሞ በጣም ያንሸራትታል። ስለዚህ በቃ ብዙም ለክራንች ተጠቃሚ ወይ ደግሞ ዊልቸር ለምትጠቀም አካል ጉዳተኛ ሴት አስቸጋሪ ነበር። ስለዚህ በጣም በቃ እሷም ግራ ገባት። ቤቱም በጣም አስፋልት ዳር ነው። ለመኪናም አደጋ ትዳረጋለች። ያው ባደራም መቀበሉ ከባድ ስለሆነ የተሻለ አማራጩ በዛ ጊዜ በማህበራዊ ጉዳይ ቢሮ አማካኝነት አካል ጉዳተኞች ከየቤቱ እየተፈለጉ ይማሩ ይውጡ የሚል እንቅስቃሴ፣ በዛ ምክንያት እዚህም አካል ጉዳተኛ ልጅ አለች ተብሎ ተጠቁመው መጡና እንዴት ነው ተባለ። እዛ ሲል አክስቴ በቃ ለመስጠትም ትንሽ አዘነች፣ ለማስተማርም ተቸገረች። የሚሻለው ግን ማየት ትችያለሽ ሲሏት እኔን ለህጻናት ማሳደጊያ ሰጠችኝ። እሷ ግን ያው በሳምንት ሁለት ጊዜ ሲሆንላት ካልሆነ ደግሞ በ15 ቀን በወር እየመጣች እያየችኝ እዛ መማር ጀመርኩኝ ማለት ነው። እና ለእኔም ህይወቱ በጣም ቀለለኝ። እንደ ልቤ ከጓደኞቼ ጋር መንቀሳቀስ እችላለሁ። ረዘም ያሉ መንገዶችን በክራንች መሄድ እችላለሁ። ቤት ውስጥ ብቻ ታፍኜ መቀመጥ አልሆነም ማለት ነው። እና በቃ በዛ በጣም ደስተኛ ነኝ። ከዛም ዜሮ ክፍል ገባን። ከዛ በኋላ ያው አንደኛ ደረጃ ትምህርት ቤት ገባን። እዛ ትንሽ የሽንት ቤት ችግር ነበረ። ከህጻናት ማሳደጊያው ብዙ የራቀ ባለመሆኑ ያኔ ብዙ አልተቸገርኩም። ሁለተኛ ደረጃ ስገባ ግን high school በጣም ነው የተቸገርኩት። ምክንያቱም high school አየር ጤና ገባው። አየር ጤና ከምኖርበት አካባቢ ትንሽ ይርቃል። እሱ ያው በታክሲ እንሄዳለን፣ ችግር የለውም። ውስጥ ከገባም በኋላ ግን ለአካል ጉዳተኛ ሽንት ቤት የለም። እዛ ጊዜ period በሚመጣብን ጊዜ፣ ሽንታችን በሚመጣ ጊዜ፣ ሆዴን በሚያመኝ ጊዜ ሽንት ቤት መጠቀም አልችልም። ስለዚህ በቃ እረፍት ሰዓት ላይ ወደ ግቢ ነው የሚሄደው። እቸገር ነበረ። ሁለተኛ ልክ እንደዚህ አይነት ችግሮች እንዳሉ ተማሪዎች ስፖርት ይወጣሉ። በዛ ጊዜ ስፖርት ለአካል ጉዳተኛ የተፈቀደ ስለማይመስለው አስተማሪውም እኔ ደብተር ነው የምጠብቀው። የተማሪውን ሁሉ ደብተር እኔ ነኝ የምጠብቀው። እረፍት ሰዓት አልወጣም። ምክንያቱም ወጥቼ ከማን ጋር ነው ምንድን ነው የማደርገው? ጉዳት አልባ ስለሆኑ እነሱ ሲዞ ሲጫወቱ፣ ሩጫ ሲጫወቱ፣ ስለ boyfriend ሲያወሩ እኔ የዛ ተሳትፎ እንዳለኝ ተደርጎ አይታሰብም። ስለዛ እኔ በዛ ውስጥ አልሳተፍም ነበረ። እና ሌላው ደግሞ ምንድነው library ሲሄዱ ላብራቶሪ ሲገቡ እኔ አልሄድም። ምክንያቱም ለእኔ የእንቅስቃሴ ሁኔታ ምቹ ስላልነበረ ደረጃ አለው፣ በጣም አስቸጋሪ ነው። ሌላው ደግሞ አሁን ላይ እንኳን አላቅም፣ አስተማሪ በጣም late ሲሆን ምን ያደርጋል? ሶስት አራት ክፍል note እየጻፈ ይሄዳል blackboard ኡ ላይ እና ያንን እየተከተልን እየሄድን እንጽፍ ነበረ። የዛ ጊዜ ለእኔ በጣም ከባድ ነው። አንዱንም ክፍል በመከራ ስለሆነ የምገባው ሶስትና አራት ክፍል ውስጥ እሱን እየተከተልኩ መሄድ አልችልም። የዛ ጊዜ ነበር ይሄ በጣም ከባድ ነበረ ለኛ። በ high school ህይወቴ ይገጥመኝ የነበረው ያ ነው ትልቁ ተግዳሮት። ሌላው ወደ ኮሌጅ ህይወት ስመጣ በኮሌጅ ህይወቴ የሚገጥመኝ የነበረው ይኸው ነበረ። ኩዊንስ ኮሌጅ ነው የገባሁት ወደ ግንፍሌ አካባቢ እና ሁለት ባስ አንድ ታክሲ ይዤ ነው ከሰፈሬ እዛ ድረስ የሚሄደው። በጣም ከባድ ነው። ሌሊት ነው መውጣት ያለብኝ። ሹፌሮቹ ደስ ካላቸው ነው የሚጭኑሽ፣ ደስ ካላላቸው ላይጭኑሽ ይችላሉ። ትምህርት ሊያመልጥሽ ይችላል። ታክሲም እንደዚሁ ማለት ነው። ያንን ካለፍን በኋላ ኮሌጅ ስገባ ህንፃው አመቺ አይደለም፣ ደረጃ አለው በጣም ግን በቃ የግድ መማር አለብሽ። በመከራ አንዴ ከገባው አልወርድም። ክላሴን ሁሉ ጨርሼ ነው የምወርደው። እዛ ያንን ጨርሼ ሽንቴ ከመጣ ግን እገደዳለሁ። ቀጥታ እነዚህ ፒያሳ አካባቢ የሚያስጠቅሙ የህዝብ ሽንት ቤቶች አሉ። እዛ 4 ኪሎ ለሽንቴ ብዬ እዛ ድረስ እሄዳለሁ። ለአካል ጉዳተኛ አይመችም። የመሬት ሽንት ቤት ነው። አንዳንድ ጊዜ የካፌው ትብብር ያደርግልኝ ነበር። ስለዚህ እንደዛ ነው ሳሳልፍ የነበረውና ብዙ ጊዜ tension ኑም ነው መሰለኝ በቃ ይሄ ነገር በጣም ይፈታተነኝ ስለነበር ትምህርቴ ላይ በጣም ተጽዕኖ ያሳድርብኛል። እና ድንገት ሆዴን ካመመኝ period ከመጣ በቃ አልሄድም ወደዛ። እንደውም class ብዙ attend አላረግም የዛ ጊዜ፣ ምክንያቱም እንዴት ቀይራለሁ ቢያቆሽሸኝ ሳው እና ግን ሌላ ሰው ሊረዳው የማይችለው ለእኔ ግን ከፍተኛ ጭንቅ ነበረ። ቢሆንም እንደዛም ሆኖ ያው ትምህርቴን ጨረስኩኝ፣ ወደ ስራ አለም ገባሁ። ስራ በማግኘቴ ምክንያት ከህጻናት ማሳደጊያው ወጣሁ። ኮሌጁ እና ህጻናት ማሳደጊያው ተነጋግረው ነው እኔ እንድማር የተደረገው። ግን የኮሌጁ ማህበረሰብ ስለ ጉዳተኝነት ብዙ ግንዛቤ አይኖራቸው እንጂ በጣም ትሁትና ጥሩ ሰዎች ነበሩ። እኛም የዛን ጊዜ ለማስረዳት እንዳሁኑ አድርጉልን፣ ይሄን አድርጉ ብንላቸው ያደርጋሉ። ግንዛቤውም ስለሌለን ነው። ምክንያቱም ሰውየው የትምህርት ቤቱ ባለቤት በጣም ትሁት ሰው ነበረ እና ለኛ ያለው ደግሞ ክብር ጥሩ ነበር። Specially ዲኑ ደግሞ ጥሩ ሰው ነበረ። አንዳንድ የኛ አካል ጉዳተኞች ከሌላው ማህበረሰብ እንዲደረግልን ብቻ ሳይሆን መጠበቅ ያለብን እኛም ግፊት ማድረግ አለብን ማለት ነው። እና ያኔ በዚህ ደረጃ ባለመታገላችን ወይ ደግሞ ባለመጠየቃችን ያመለጠን እድል ይመስላል ከሰውየው በጎ personality አንጻር አሁን ላይ ስገመግመው። በዛ በቃ ስራ ያዝኩኝ። በዛ ሰዓት ዲፕሎማዬን accounting ነው የተማርኩት። በዛ የመንግስት ስራ አገኘን። የኮታ system ስለነበረ አካል ጉዳተኞች ተብሎ መንግስት አካል ጉዳተኞችን ቀጠረን። ወረዳ ላይ ተመደብኩኝ ማለት ነው። እንደገባው ሁለተኛ ፎቅ ነበር የደረሰኝ እና ትንሽ መሀል ከተማ ስለሆነ ግንዛቤያቸው ነቃ ያለ ስለነበረ no እሷ እዚህ አትሆንም ብለው ራሳቸው ምድር ላይ መደቡኝ ማለት ነው። ከዛ እዛም በጎ ሰዎች ስለነበሩ የመኖሪያ ቤት ጥያቄ አቀረብኩኝ። የቀበሌ ቤት ተሰጠኝ። ያንን የቀበሌ ቤት ብዙ ሳንቆይ ይፍረስ ተብሎ ኮንዶሚኒየም በምትኩ ተሰጥቶኝ አሁን እዛ በነበርኩበት ጊዜ ብዙ ተግዳሮት አልገጠመኝም። ግን ቤቴን ተከትዬ የስራ ዝውውር አድርጌ ስሄድ ከከተማ በራቅሽ ቁጥር ግንዛቤውን በጣም እየሳሳ ነው የሚሄደው እና ልክ እዛ ሄጄ የገባውበት ወረዳ የክፍለ ከተማዋ ዋና ሴት በወቅቱ የነበረችው ramp ስላልነበረው ቢሮ እንደዚህ አይነት ልጅ መጥታለች ብሎ የኔ የክፍል አለቃዬ ሲነግራት ሲጀምር እንዲህ አይነት ሰው ለምን ተቀበላችሁ አለችው። በቃ ትክክል አይደለም አለችው። በጣም ከባድ ነው ይሄ እና እኔ ወደ ክፍሉ ገብቼ ለመስራት ሁለት ደረጃ ናት። ያችን ሁለት ደረጃ ramp ለማድረግ ከፍተኛ ተግዳሮት ነበረው። በመካከል ያው በኋላ በቃ በደረጃው ምክንያት ልናሰራት አልቻልንም ብላችሁ አሰናብቱኝ ስላቸው በስንት መከራ ያቺ ሁለት ደረጃ ramp ተደረገች። እዛ ስሰራ ግን ሽንት ቤት የለም። እንደገና የወረዳው ዋና ስራ አስፈጻሚ ሴቷ ሽንት ቤት አለመኖሩን እያወቀች እኔ ያው መሽናት አለብኝ መስራትም ስላለብኝ ወደኋላ መመለስ አልችልም እና ውሃ ልክ አለ የህንፃው ጀርባ ማለት ነው። እና እዛ ላይ እየወጣሁ እዛ ነበር ምሸናው፣ period ም ቀይረው እዛ ነው መኖር ስላለብን ማለት ነው። በጣም ብዙ ውትወታ አደረግኩኝ። ሴትነቷን ጠቅሼ ነገርኳት። ምንም በቃ ምንም አይነት ርህራሄም ትዝታም የላትም። ማመቻቸት ትችል ነበረ። ይሄ እንግዲህ በጣም ከፍተኛ ማዝንበትና ብዙ ተግዳሮት ያየሁበት ነው። ወደ ከአስፋልቱም ወደ ቢሮ መግቢያው በጣም ከባድ ነበር ለኔ። ኮረኮንች ነው። በዛ ላይ ከሆቴል የሚለቀቅ ፍሳሽ አለ እና ሲሄድ አንዳንዴ ያው እኔ ቶሎ የቀኝ እጄ ጉዳት ስላለበት በተደጋጋሚ የመውደቅ ነገር ነበረብኝ እና እዛ ላይ ነበር በብዛት ወድቅ የነበረው እና እንደዛም ሆኖ ወደ ኋላ አልተመለስኩም። ዋናው አለማቋረጥ ነውና አላቋረጥኩም። በዛ ሁኔታ ከወረዳው ተከፈለ። በጣም ሰፊ ስለሆነ ወደ ቤቴ ትንሽ ሊቀርብ 1 ኪሎ ሜትር ሊሆን ይችል ይሆን አይ ነው ብቻ የሚቀንስ ሌላ ሲከፈት እዛ ሄድኩ። አሁን እንግዲህ ማህበራት ውስጥም ገብቼ ትንሽ አቅሜም ስለደረጀ በጣም ተሟጋጭ ሆንኩ። በቃ እኔ ሽንት ቤትም ያስፈልገኛል፣ ramp ኡን በትክክል መሰራት አለበት። ከህንፃ አከራዮቹ ወይ ደግሞ ከህንፃ አስተዳዳሪዎቹ ጋር በቃ ተሟጋች ሆንኩኝ። እዛ በቃ ጥሩ ramp ተሰራ። አዲስ ህንፃ ነው። Ramp ኡን በደንብ ለኛ አመቻችቶ ሽንት ቤት ደግሞ ለእኔ ብቻ የምጠቀምበት ለዛውም handling ያለው በደንብ አድርጎ ሰውየውም በጣም ጥሩ ሰው ነው። ማለት እንዲሁ ትንሽ ብቻ ማሳየት ነው ያለብሽ እንጂ ግንዛቤ ያለው ያንን አስተካክሎ አሁን ከበፊት ሰራባቸው ከነበሩት የተሻለ ሽንቴ መጣ ብዬ ሳልጨነቅ ምቹ ሆኖልኝ እሰራለሁ ማለት ነው። አሁን እኔ የለሚኩራ ወረዳ 3 ወሳኝ ኩነት ቡድን መሪ ነኝ። እናቴ በጣም ታሳዝነኛለች። ለምንድነው almost ጥቂት አመት ነው ማልቀስ የተወችውና አይኗ በጣም ተጎድቷል። በእኔ ምክንያት ረጅም አመት ነው ያለቀሰችውና አሁን እዛም ያሉ ሰዎች ጆሮ የሌለው እንስራ ተሸክመሽ ትዞሪያለሽ ብለው በጣም ያሳዝኗት ነበረ በፊት። እና አሁን እንግዲህ ተምሬ አድጌ በሚዲያም ስታይ በቃ ሰፈሩን ነው በቃ እንደምንም አድርጋ ጎረቤት ጋር አትሄድም ብዙ ግን ከሄደች ልጄን ግን አያችኋት በቀደም በቴሌቪዥን እሷ የምትኖረው አያት ነው እዛ ሀብታሞቹ መንደር ደግሞ በቴሌቪዥን ትታያለች። ገብቶሻል? ያንን እየተበቀለችው ነው ማለት ነው። እና ታሳዝነኛለች፣ ግን አሁን ደስ ብሏታል ብዬ አስባለሁ። የእናት ደስታ እስከየት ነው የሚለው ባይታወቅም ግን ሀገራችን ያሉ ሴቶች ከሚከውኑትና ምቾት ያለው ህይወት ከሚኖሩት በላይ እየኖርኩ እንደሆነ ታስባለች ብዬ ገምታለሁ። ለሚዲያ በሚመጥን ደረጃ ስናየው አብዛኛው ጊዜ በተቃራኒ ጾታ ዘንድ ቅቡልነት ይኖራል። ግን ያ ቅቡልነት እስከምን ድረስ ነው ብትዩ ሰው እስካላየ ድረስ መሸትሸት ሲል ብዙ ሰው በማይገኝበት አካባቢ ምናልባት ከጋበዘሽ ነው። ግን ብዙ ሰው በማይገኝበት የሰው እይታ ወይ ደግሞ ከሚኖርበትና ብዙ ሰው ከሚያውቀው ሰፈር ራቅ ብሎ እኔ ወዳለሁበት ግን አብዛኞቹ የሚፈልጉት ቤቴ መጥተው መስተናገድ ነው። በቃ safe ናቸው በእኔ ቤት ማለት ነው። ለዚህ ትልቁ የጠቀመኝ መደራጀቴ፣ ማህበሬ ውስጥ መሆኔ ጠቅሞኛል። ምክንያቱም ዋጋዬን እንዳቅ አድርጎኛል። በዚህ ደረጃ ራሴን አሳልፌ እንዳልሰጥ ዋጋዬን እንዳቅ የሚገባሽ እኮ positive ነው ብለሽ እንዳትቀበይ የሚያደርግሽ እኮ ማወቅ ነው። እና ይሄንን ለይቼ እንዳቅ ረድቶኛል። ግን በአብዛኛው ከዚህ ደግሞ ትንሽ ዘለል ብለው ወደ ትዳር እና አብሮ ወደ መኖር ፍላጎት ያላቸው ደግሞ ቤተሰቦቻቸው በጣም ትልቅ ተግዳሮት ናቸው። እናቶቻቸው በቃ እብደት ሁሉ እስኪሰማቸው ድረስ ነው። በፍጹም በቃ እነሱ ላይ የእኔ ጓደኞች ላይ stress እስኪፈጥሩ ድረስ ማለት ነው። እንደዛ ደግሞ ትንሽ አስቸጋሪ ነው እና ነገ እሷንም ነው ማገባት፣ እህቱንም ነው ማገባት፣ እንዴት አድርጌ እኖራለሁ? ስለዚህ እዚህኛው ላይ አብዛኛው ጊዜ ከነ ችግሩ ተቀብዬ ለመዝለቅ አቅም አላገኘሁም።
ግለ ታሪኳን የተረከችልንን እንግዳችንን ዘነበችን በእናንተ በአድማጮቻችን ስም እጅግ አድርገን እናመሰግናለን። ሙዚቃ ሰምተን እንመለስ።
ያላለቀ ጉዞ።
አድማጮች፣ እየተከታተላችሁ የምትገኙት ሳምንታዊውን ያላለቀ ጉዞ ፕሮግራምን ነው። አድማጮች፣ አሁን ተከታታይ ወደ ሆነው ፀሐይና በረዶ ድራማ ነው የምናልፈው። ክፍል 11ን ባለፈው ሳምንት እንደተከታተላችሁት እንግዳው እነመቤት ወደ እሱ ቤት መምጣታቸውን ከሩቅ በመመልከቱ ለምን መጡ፣ ምን አሉሽ እያለ ፀሐይን በጥያቄ እያጣደፋት ነበር። እሷም ማንም እንዳልመጣና ማንንም እንዳላገኘች ነግረዋለች። ቢሆንም አሁንም ለማንም ሰው በር እንዳትከፍት ማስጠንቀቂያ ሲሰጣት ነበር። በንግግራቸው መካከልም ሽንኩርቱን ለማብሰልና ቤቱ ሌላ ጠረን እንዳይኖረው መስኮቱን ክፈትልኝ ብላ ብትጠይቀው እንኳን እንግዳው ወይም ባሏ ፈቃደኛ አልሆነም። እናቷም ጋር ስልክ እንዲያስደውላት ብትማጸነውም ፈቃደኛ አልሆነም። እንደውም ድጋሚ ይህንን ጥያቄ ካነሳች በመጥረጊያ እንደሚመታት ዝቶባት ነበር። ከቆይታ በኋላ ደግሞ ጥሩዬ ከርቀት ጩኸት በመስማቷ ባለቤቷ መኮንንን ከእንቅልፉ ቀስቅሰዋለች። ጩኸቱ ከእንግዳው ቤት አካባቢ ሊሆን ይችላል ብላም ገምታለች። መኮንንም እንደምንም ከመኝታው ተነስቶ የድረሱልኝ ጥሪ ሊሆን ይችላል ብሎ በማሰብ ወደ እንግዳው ቤት አምርቷል። ምን ተፈጥሮ ይሆን? ፀሐይና በረዶ ክፍል 12 ይቀጥላል።
ቤቶች፣ ቤቶች!
ማን ነው?
ከእኔ ነኝ፣ ከጎረቤት ነው። ምንድን ነው? ሰላም ናችሁ?
ሰላም ነን። ምን ፈልገህ ነው?
እየተያየን ብናወራ አይሻልም?
ይኸው እየተያየን ነው። ምን ልርዳ በዚህ በሌሊት?
አይ ለቅሶና ጩኸት የሰማን መስሎን ነበር። በሰላም ነው?
የምን ለቅሶ ነው የሰማችሁት?
ከዚህ ቤት አቅጣጫ ለቅሶና ጩኸት ሰምተን ነበር።
ቅዠት ቃዥታችሁ ይሆናል እንጂ እዚህ ቤት ሳቅ እንጂ ለቅሶ የለም።
እርግጠኛ ነህ?
አዎ እርግጠኛ ነኝ።
ያው እኔም ባለቤትም ሰምተነዋል ብዬ ነው። ሌሊት ስለሆነ በደንብ ይሰማል።
ቆይ እናንተ ሰዎች ግን አይናችሁም ጆሮአችሁም ጎረቤት ላይ ነው እንዴ የተተከለው? ለምን ዝም ብላችሁ የራሳችሁን ቤት አታስተዳድሩ?
የራሳችንን ቤትማ እያስተዳደርን ነው።
እና ለምን በዚህ በሌሊት ወደ እኔ ቤት ትመጣለህ?
አንተ ቤት የመጣሁት ችግር ካለ ለማጣራት ብዬ ነው።
ኦ ፖሊስ ነህ ነው ወይስ የእሳት አደጋ ሰራተኛ?
አይ እኔ ፖሊስም የእሳት አደጋ ሰራተኛም አይደለሁም።
እና ካልሆንክ ቤቴ ደጃፍ ላይ ምን ታደርጋለህ በዚህ በሌሊት?
ለችግር መድረስ የእሳት አደጋ ሰራተኛ ብቻ ሳይሆን የጎረቤትም እኮ ወጉ ነው።
ኧረ እባክህ የዚህ ሰፈር ጎረቤት ግን ለችግር ደራሾች ሳትሆኑ ችግሩን አድራሾች ትመስሉኛላችሁ። ቆይ ምንም ባልተፈጠረ ጉዳይ አንዴ ተሳቀ አንዴ ተለቀሰ እያላችሁ ዘላችሁ መምጣት አለባችሁ?
ያው ጎረቤት ሲያለቅስ ለቅሶ መድረስ እኮ ግዴታ ነው ብለን ነው።
ለቅሶ በሌለበትስ?
ለቅሶማ ነበር፣ ሰምተነዋል።
እርግጠኛ ነህ?
እርግጠኛ ነኝ። ሌሊት ስለሆነ እንኳን ለቅሶ መርፌ ሲወድቅ ይሰማል።
እንግዲያውስ መርፌ ሲወድቅ ሰምታችሁ ይሆናላ።
አይ እኛ መርፌ ሳይሆን እምባ ሲወድቅ ነው የሰማነው።
ኧረ እባክህ። እና ማን እናንተን የእንባ ጠባቂ ተቋም አድርጎ ሾማችሁ?
እምባ ለመጠበቅና ለተቸገረ ሰው ለመድረስ ሹመት አያስፈልግም፣ ቅንነት ነው የሚያስፈልገው።
እምባ በሌለበት እምባን ለመጠበቅ ግን ሹመት የሚያስፈልግ ይመስለኛል።
በነገራችን ላይ እኔ የቀድሞ ወታደር ነበርኩ። ስለዚህ እንኳን እምባን ነፍስን እጠብቅ ነበር።
አሃ ለዛ ነዋ መርፌ እንኳን ሲወድቅ ፈንጂ ፈነዳ እየመሰለ ዘለህ የምትመጣው።
አይ እኔ መርፌ ሲወድቅ ሳይሆን ጥቃት ሲደርስ ነው ዘልዬ የምመጣው። ጥቃት አልወድም።
ኧረ እባክህ።
አዎ አልወድም። ለነገሩ ጥቃትም ማን ይወዳል ከጥቃት አድራሹ በስተቀር?
ምን ለማለት ፈልገህ ነው?
የጥቃቱ ጉዳት የሚሰማው ለተጠቂው እንጂ ለአጥቂው አይደለም ማለት ነው።
ነው? ይገርማል። የዚህ ሰፈር ሰዎች ደግሞ ፈላስፎች ናቸው።
አይ ይሄ ፍልስፍና አይደለም፣ ሀቅ ነው። ለማንኛውም አንተና ቤተሰብ ሰላም ከሆናችሁ ጥሩ፣ ካልሆናችሁ ደግሞ ደግመን እንመጣለን።
እንድትመጡ ባልፈልግስ?
ባትፈልጉም እንመጣለን። መቼም አንድ ሰው የጎረቤቱ ቤት በእሳት ተያይዞ እያየ ዝም አይልም። ስለዚህ እኛም ወይ እሳቱን ለማጥፋት ወይ ደግሞ እርዳታ ለመስጠት እንመጣለን።
ይሄም የመንደሩ ሕግ ነው ማለት ነው።
ይሄ የሰው ልጅ ሕግ ነው። ሰውን መርዳት የሰው ልጅ ሕግ ነው።
ሰውን በግድ መርዳትስ?
ጥቃት ለደረሰበት ሰው እርዳታ መስጠት ግዴታ ነው። እርዳታው ያስፈልገዋል።
በል በል በል፣ አንተም እንደ ሚስትህ የዋዛ አይደለህም። ክርክር ላይ ጎበዝ ናችሁ።
አሁንም በጣም ተሳሳትክ። የእኔ ሚስት እንኳን ክርክር ንግግር አትወድም።
ተው እባክህ። እሱ አይደለችም እንዴ ትላንትና ሱቋ የእጅ 20 ኪሎ ሽንኩርት ስጪኝ ብላት ሚስትህ ስራ ይበዛባታል በላይ ተከራከረችኝ?
እሷ እመቤት ትሆናለች። ሱቅ ውስጥ የምትሰራው እሷ ናት እንጂ የእኔ ሚስት አግኝታት አታውቅም። በሯን ዘግታና አንደበቷን ገርታ የምትኖር ሴት ነች።
ጥሩ እንግዲህ ለማንኛውም አሁን እኔም ሆንኩ ባለቤቴ የእናንተ እርዳታ አያስፈልገንም። ከእናንተ የምንፈልገው ሰላም እንድትሰጡን ብቻ ነው።
በእሱ በኩል ችግር የለም። ዋናው ነገር እናንተ ሰላም መሆናችሁ ነው። እኛም በድምፁ ስለተረበሽና ሰላም ስለምንፈልግ ነው በውድቅት ሌሊት በራፋችሁ ላይ የተገኘ ነው እንጂ ተሸፋፍኖ መተኛቱን ጠልተነው አይደለም። በሉ ሰላም ሁኑ፣ ሰላም እደሩ።
እሺ ቻው። በቅርቡ እንደማንገናኝ ተስፋ አደርጋለሁ።
አድማጮች፣ ፀሐይና በረዶ ክፍል 12 በዚሁ ነው የሚያበቃው። የድራማው ጸሐፊ ቤዛ ኃይሉ ስትሆን የተጫወቱላችሁ ሲሳይ አማረ እንደ መኮንን፣ ሲራጅ ተካ ደግሞ እንደ እንግዳ ነበሩ። ክፍል 13 ሳምንት ይቀጥላል። አድማጮች፣ የዛሬው ያላለቀ ጉዞ ፕሮግራም በዚሁ አብቅቷል። ስለተከታተላችሁንና አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ሳምንት በሰላም ያገናኘን ብዬ የምሰናበታችሁ ይፍቱ ስርዓቱ ነኝ።
በሰላማዊና መልካም ባህሎቻችን ማህበረሰባችን ይገነባል። ያላለቀ ጉዞ።